አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኢማን ተከታታዮች እንዴት ናችሁ? ሰላም ነው? ሰላማችሁ ይብዛ። ዛሬ የምንሰራው ኬክ በካሮትና በካካኦ ነው። ኬክ በካሮትና በካካኦ አብረን እንሰራለን እና ለመስራት የሚያስፈልጉን ብዙ ነገሮች አሉ። እንቁላል አለ፣ ዘይት ግማሽ ኩባያ ጨምራለሁ፣ ስኳር አንድ ኩባያ፣ እዚህ ጋር 2 ኩባያ ዱቄት አለ። ዱቄት ካነሰኝ ጨምርበታለሁ። እናም እዚህ ጋር አንድ ትልቁ ማንኪያ ከምናምን ካካኦ አለ፣ ቫኒሊያ ዱቄቱ፣ እናም እዚህ የተቀሸረ ካሮት ሁሉም አንድ ላይ ጨምር ይሆናል። አሁን ሁለት እንቁላሉን ጨመርኩኝ፣ ስኳሩን እናም ወተቱን፣ ቫኒሊያውን፣ እናም ዘይቱ ሁሉንም በደንብ አድርጌ ቀይጠዋለሁ። በዚህኛው ዱቄት ካነሰ ጨምራለሁ ማለት ነው። ከቀጠነብኝ እርግጠኛ ነኝ አንሰዋል ዱቄት። ትንሽ ዱቄት ያስፈልጋል። ጫጫታ ከውጭ ያለ እንደዚህ ዱቄት ጨምርበታለሁ። እንደዚህ ሳይበዛ በደንብ አድርጌ እቀላቅለዋለሁ። እንደዚህ እስከሚል ድረስ ዘይት ቀባለሁ። ከዚያ ዱቄት ካደረኩት በኋላ እዚህ ጋር የተወሰነ እንትን አስቀርቻለሁ። እዛ ላይ እዚህ ካካውን ጨምራለሁ። ካካውን ቀላቅለዋለሁ።
በደንብ ቀላቅየዋለሁ። ከዛ በኋላ ካሮቱን ጨምረዋለሁ። አሁን አቀላቅየዋለሁኝ። በቀረው እዚህ ሊጥ ላይ በላይ ጨምረዋለሁ። ጥርግ አድርጌ ላስገባ ነው። እናንተ ደግሞ መጣል የለም። እንደዚህ ያደርገዋለሁ። ከዛ ካሮ እንትን ብርቱካን እንደዚህ ለሽታው ብርቱካን አደርግበታለሁ። ሽታው በጣም ነው ደስ የሚለው። የካሮት ልጣጭ እንደዚህ አድርገን ስናደርግበት ሽታው ብቻ ይበቃል። ንጹህ ነው፣ አጥቤዋለሁ። አሁን ወደ ፎርም እናስገባዋለን። ሙቅ 180 ግሬድ ነው። 180 ግሬድ ነው የምናደርገው። ከዛ በኋላ ለ20 ደቂቃ እናበስለዋለን። ከ20 ደቂቃ በኋላ እናያለን። 20 ደቂቃ ሆኗል። እናያለን ኬካችን መብሰሉ። እንደዚህ ስናደርግ ምንም ነገር የማይወጣ ከሆነ በስሏል ማለት ነው። እንደዚህ ነው። ሲቀዘቅዝ እንቆርሰዋለን። ኬካችን በስሏል። አሁን ሲቆርሰን እናየዋለን። ብስሚላ። እንደዚህ soft፣ በጣም soft ነው። እንደፈለግን አድርገን በፈለግነው ነገር መብላት እንችላለን። በጣም ነው የሚጣፍጠው፣ ሞክሩት። ምንም ካሮቱ የት እንደገባ ራሱ አይታወቅም።
እና ይህ ኬክ ባለፈው ኬክ የሚለያየው ካካውና እንትን ካሮት ነው፣ ሾኮላታና ይሄ ካካኦ ዱቄቱና ካሮት ነው እንጂ ሁሉም ነገር አንድ ላይ እንደጨመርኩኝ ባለፈው በድምጽ ስላልነበረ በድምጽ የሚደረግ የሚል ሰው ስለነበረ ሁሉም ነገር አሳየኋችሁ። የሚጨምሩ ሁለት እንቁላል፣ አንድ ኩባያ ወተት፣ ግማሽ ኩባያ ዘይት፣ አንድ ቫኒሊያ ከስር ጽፈዋለሁኝ። 2 ኩባያ ከምናምን ዱቄት፣ አንድ ትልቁ ማንኪያ ካካኦ፣ አንድ ካሮት የተገሸረ። በቃ እንደዛ ነው ያለው ነገር። በቪዲዮ ታዩታላችሁ። በተረፈ ደግሞ ጽፈዋለሁ ከ link ኡ ሞክሩት በሉ በቃ። ሰላም አለይኩም ወረህመቱላሂ ወበረካቱ። እንደምትወዱ ተስፋ አደርጋለሁ። ኬኩ አሪፍ ነው አይደል? በምንድን ነው የሚበላ? ባገኘነው ነገር እንበላለን። በሻይ፣ በቡና።